ሳይጸነሱ ልደት የለም፣ ሳይወለዱ ሞት የለም። ስለዚህ መጀመሪያ ነሐሴ 7 ቀን እመቤታችን ከሐናና ከኢያቄም በፈቃደ አምላክ በብስራተ መልአክ ተጸነሰች። ነሐሴ ስንት ቀን? 7 ቀን ማለት ነው። ተጸነሰች እመቤታችን። ብዙ ምሳሌ ያለው ወደኋላ በአጭር ለማድረግ ነው። ሰባት ነገሮች ስምንተኛ ነገር ታይቶባታል። እምቦሳ እየመሰለ ነጭ ነጭ ነገር እየወጣ ከቤታቸው ያን እያዩት የተረዱ ከባለመተርጉም አስተርጉመው ሰባተኛይቱ ፀሐይን ወለደች ተብሎ ጨረቃን ወለደች፣ ጨረቃ ፀሐይን ወለደች ተብሎ ተነግሯል። ለጊዜው ፀሐይ የተባለ ጨረቃ የተባለች ሐና ናት። የዓለም ብርሃን የታየባት፣ ዓለሙ እንደሚድን ተስፋ የተነገረ የተፈጸመባት፣ ሱባኤ ሐዋርያት የተከናወነባት ሐና ናት። ድንግል ማርያምን በመጽነሷ ፀሐይ የተባለችው ድንግል ማርያም ናት። የሐና ልጅ እመቤታችን ማለት ፀሐይ ብርሃኑ ዓለም እስከ ዓለም ይበራል፣ ጽንፍ እስከ ጽንፍ ይደርሳል። የእመቤታችን አማላጅነት ጽንፍ እስከ ጽንፍ ነው። ሰማይን ዝቅ ያደረገች መሬትን ከፍ ያደረገች መሬትና ሰማይ ድንግል ማርያም ናት። ከዚህ ሁሉ በላይ የሆነች ለዚህ ነው ከሰማይ ትበልጫለሽ አላት ቅዱስ ኤፍሬም። ከመሬትም ትበልጫለሽ፣ ከሰማይም ትበልጫለሽ፣ ይእቲ ተዐቢ እያለ ማለት ነው። አንቲ ተዐቢ እምሰማይ፣ ከሰማይ ትበልጫለሽ፣ ወትከብሪ እምድር፣ ከምድርም ትከብሪያለሽ አላት። ለምን እንዴት እንዲህ አላት ሲባል ሰማይና ምድርስ በስጋማ ችለውት የለም ከተባለ እነዚህ የቻሉት እመቤታችን ድንግል ማርያምን መሰረት አድርገው ነው። ለዚህ ጥንት የሆነችው ግን ድንግል ማርያም ናት። ሰማይና ምድር የማይችለው እግዚአብሔርን የቻለች እመቤታችን ናት። እገሌ የሰራውን ሰራሁ ማለት ነው። ከዚያ በኋላ ድንግል ማርያም አደረገችው። አዎ ሰማይ መሬት ቻለው፣ ሰማይም ቻለው እግዚአብሔር። ከዚያ በፊት ግን ድንግል ማርያም ወሰነችው ማለት ነው። ስለዚህ እመቤታችን ድንግል ማርያም ይሄ ምሳሌ እንደተከናወነ ፀሐይ የተባለችው እመቤታችን ድንግል ማርያም ንጉሥ ክርስቶስን የምትወልድ የብርሃን እናት ስለሆነች ፀሐይ ተብላለች። ይሰማል? በጣም አመሰግናለሁ። እሺ ይሰማል። ስለዚህ
እመቤታችን ነሐሴ
7 ቀን ተጸነሰች፣ ግንቦት 1 ቀን ተወለደች።
ሐዘንተኞች የነበሩት የሚረጋጉባት የተረጋጉባት፣ መስዋዕታቸው ተቀባይነት አጥቶ የነበረው መስዋዕታቸው ተቀባይነት ያገኘባት፣ አማናዊ መስዋዕት ንጉሥ ክርስቶስን የምትወልደው የምታስገኘው እመቤታችን መስዋዕትን ይዛ ሐና መስዋዕትሽን አልቀበልሽም ተብላ ተገኝታ ነው። እሺ እንግዲህ መልካም። ስለዚህ እመቤታችን ድንግል ማርያም ይሄ ሁሉ እየተከናወነባት ግንቦት ተወለደች ማለት ነው። ከዚያ በኋላ ለብዙ ዘመናት በውስጥ ያለውን ምስጢር እናንተ ታውቃላችሁ። በስደቷ የተደረገውን ታውቃላችሁ። እግዚአብሔርን ከመውለዷ በፊት የነበረውን ታውቃላችሁ። እና እመቤታችን ተወልዳ 3 ዓመት ሲሆናት እናት አባቷ የስለት ልጅ መሆኗን አውቀው ተረድተው ለመጀመሪያ ጊዜም እግዚአብሔርን ጠይቀው ያገኟት ስለሆነች ይሄን መስዋዕት ወይም ደግሞ ስለት ለእግዚአብሔር መስጠት አለብን ብለው ወደ ቤተ እግዚአብሔር ይዘዋት ሄዱ ማለት ነው። በስንተኛው? በ3 ዓመት ማለት ነው። ይሄም ዝም ብሎ የተከናወነ አይደለም። ሰው ምንም ቅዱስ ቢሆን ያገኘውን ነገር ይዞ ዝም ማለት ይፈልጋል። ሐናና ኢያቄም መጀመሪያ ላይ አዝነው ተክዘው ጌታ ሆይ ለፍጥረት ያበቃን እንደሆን ሰው እንድንወልድ እንድንከብድ እንደ ሰው ሰው ያደረገውን ያከናወንክልን እንደሆን ፈቃድህን እንፈጽማለን ብለው ተስለው ነበር። ያ ፈቃድ ምንድን ነው? ቤተ እግዚአብሔርን ማገልገል ነው። ቤተ እግዚአብሔርን የሚያገለግል ሰው እንሰጣለን፣ ከሰጠህን እንሰጣለን ብለው ቃል ገብተው ነበርና 3 ዓመት ሲሆን ሳይወስዷት ቀሩ እነሱ። ወዲያው እግዚአብሔርን ጠየቁና እነርሱ እሷ እመቤታችን ድንግል ማርያም በቤተ መቅደስ ከመግባቷ በፊት የእግዚአብሔር መልአክ ከሰማይ ወርዶ እመቤታችን ድንግል ማርያምን ከቤት ሰወራት።
ሐና ወደ ውጭ ወጣች፣ ዕቃ ልታገባ ብትገባ አጣቻት እመቤታችን። በዚህ ጊዜ ወጣች ወረደችና ብዙ ከደከመች በኋላ አገኘቻት። ስታገኛት ምን አለች? ኢያቄምን እንዲህ አለችው፣ ጌታዬ አለችው። ጌታዬ ይባባላሉ ባልና ሚስት ማለት ነው። እንዲህ ስትለው እችን ሕፃን እችን ብላቴና ወስደን ለቤተ መቅደስ አንሰጥም፣ ስለት አለን፣ ቃል አለብን፣ የሰጠ ቢነሳ የለበት ወቀሳ እንዲባል እቺ ነገር እቺ ሕፃን አንድ ነገር ብትሆንብን ከእግዚአብሔርም ከልጃችንም ሳንሆን እንዳንቀር አለችው። እርሱም እንዲህ አለ፣ የአንቺ ናፍቆትሽ የልጅነት ልጅ ከማጣት የተነሳ ብዙ ስታዝኝ ስለቆየሽ ሐዘንሽ ይራቅልሽ ብዬ እንጂ እኔስ ፈቃደኛ ነኝ ልውሰዳት ተባብለው እመቤታችን ድንግል ማርያምን ወደ ቤተ መቅደስ ወሰዷት። በቤተ መቅደስ የነበሩ ሁለት አገልጋይ ካህናት ነበሩ። በቀኝ በግራ ሆነው የሚያገለግሉ እግዚአብሔር መስዋዕት የሚያቀርቡ ዕጣን የሚያጥኑ ነበሩ። ዘካርያስና ስምዖን ይባላሉ። እነርሱም እንዲህ አሉ፣ የስንዴ የላም የበሬ መስዋዕት ቢሆን ላሙን በሬውን ሽጠን ወደ ቤተ መዛግብት እናገባው ነበር። ዕጣን ጧፍ ስንዴ ቢሆንም ወደ ቤተ መዛግብት እናገባው ነበር። የሰው ስለት እንዴት ይሆናል? ይሄን ከሕዝቡ ጋር መማከር አለብኛል። ሊቀ ካህኑ ማለት ነው። ዛሬ አስተዳዳሪዎች የቤተ ክርስቲያን ስራ ሊሰሩ ሲሉ ባላባቱ ምዕመናኑ ይቅረቡ ሀሳብ ይስጡበት እንደሚሉት ማለት ነው። ዘካርያስ መጥቅ መጣ፣ ደወል ደወለ፣ ሕዝቡን ሰበሰበና የዚች ብላቴና ነገር እንዴት ይሁን፣ የምግቧስ ነገር እንዴት ይሁን ብሎ ሲጨነቅ ሲያወጣ ሲያወርድ የእግዚአብሔር መልአክ ይሰማል ግን? እሺ፣ ዝም ብዬ እንዳላስቀምጣችሁ ብዬ ነው። በዚህ ጊዜ ዘካርያስ ሕዝቡን ሰበሰበ። የእግዚአብሔር መልአክ መና በመሶብ ይዞ ወይን በመንቀል ይዞ በሚጠጣ በዕቃ ይዞ በጽዋ ይዞ ወረደ። ሲወርድ ሲመጣ ዘካርያስ ከእግዚአብሔር መስዋዕት ይወርድለት ነበር። መና ከደመና እየወረደለት ያን እየተመገበ እግዚአብሔርን ያገለግል ነበር። ዛሬስ እግዚአብሔር በሰው ፊት ክብሬን ሊገልጽብኝ ነው ብሎ ለመቀበል ወደዛ ሄደ ማለት ነው። ሲሄድ መልአኩ ወደ ላይ ተመለሰበት፣ ራቀበት። አይ ይሄ ለእኔ አይደለም፣ ዛሬ የስምዖን ፈንታ ነው ማለት ነው ብሎ ስምዖንን ላከው ደግሞ ማለት ነው፣ ሁለተኛውን አገልጋይ። ስምዖንም ሲሄድ ራቀበት፣ ወደ ኋላ ተመለሰበት። በዚህ ጊዜ ሽማግሌዎች አብረው ተሰብስበው ነበርና አንዱ ሽማግሌ እንዲህ አለ፣ ሐና አላት፣ ምናልባት ይህ መና ለዚህ ብላቴና የመጣ ሳይሆን አይቀርምና ከሕዝቡ ለየት አድርገሽ ትተሻት ተመለሽ እስኪ አላት። ሐና ይህን ሰማችና ሄዳ ከሕዝቡ ለየት አድርጋ፣ እንግዲህ ከሕዝቡ ለምን ለየቻት ከተባለ እግዚአብሔር ከዚህም መሀል መመገብ ይችላል። ግን ከሕዝቡ እንዴት ለየቻት ሲባል ከዓለም የተለየች ናት እመቤታችን። ከዓለም ንጽሕት ንጽሕተ ንጹሐን ከዊና ከመ ታቦተ ዱር ዘሲና ውስተ ቤተ መቅደስ ነበረት በቅድስና የተባለችው በቅድስና በንጽሕና እንደ ሲና ታቦት ሙሴ ይዟት ሲወርድ ነበር። ከዓለም የተለየች እመቤታችን ስለሆነች ከሕዝቡ ለየት አድርጊያት ተባለ። ርስሐተ ዓለም የሌለባት፣ መርገመ አዳም ያልወደቀባት፣ የንጽሕናችን መሰረት ከዓለም የተለየች። ለዚህም እንዲህ ይላል፣ መትሕተ ፈጣሪ መልዕልተ ፍጡራን ይላታል። ከፈጣሪ በታች ከፍጡራን በላይ ናት እመቤታችን። ለዚህም ቅዱስ ኤፍሬም እንዲህ ብሎ ያመሰግናታል። ይህ የዐቢ ክብራ ለማርያም ኩሎም ቅዱሳን፣ እምክብረ ኩሎሙ ቅዱሳን ማለት ነው። ከቅዱሳን ክብር ይልቅ የእመቤታችን ክብር ይበልጣል አላት። ከሁሉም ይበልጣል ክብሯና ከሰው ለያት ተባለች። እሺ ብላ ለየት አድርጋ አስቀምጣት ስትመለስ እመቤታችን ሐናን እናቷን እየተከተለች፣ ሐና ወደ ካህናቱ ስትመለስ ድንኩል ድንኩል እያለች ስትመጣ ግራ ክንፉን አንጽፎ ቀኝ ክንፉን አጎናጽፎ በሰው ቁመት ልክ ከመሬት ከፍ አድርጎ ከሰማይ ዝቅ አድርጎ መና ሰማያዊ ጽዋ ሰማያዊ መግቧት አረገ። ክብር ለእግዚአብሔር።
በዚህ ጊዜ እግዚአብሔር ምግቧን እንዳዘዘላት ዘካርያስ ተረዳና የምግቧ ነገር ከተያዘልኝ ምን ያስጨንቀኛል ብሎ ወደ ቤተ መቅደስ አገባት ማለት ነው። በ3 ዓመቷ በቤተ መቅደስ ገብታ 12 ዓመት ተቀመጠች። እመቤታችን 12 ዓመት ቆይታ ከእናት ከአባቷ 3 ዓመት ከዚህ 12 ዓመት 15 ዓመት ሲሆናት አይሁድ ከጥንት ጀምረው ለምቀኝነት የማያርፉ ናቸው። ሰው በመልካም ሕይወት ሲሰማራ አይወዱም፣ አጋንንት ናቸው። ሰው ቢሆኑም የአጋንንት ማደሪያዎች ናቸው። ስለዚህ ቤተ መቅደሱን ታሳድርብናለች፣ መጠናነስ ታደርሳለች። እሷን ያለው ጎረምሳ ቤተ መቅደሱን ያረክስብናልና አውጡልን ብለው ለዘካርያስ መልእክት ላኩ። ዘካርያስ ወንዘ ዘንተ ይሄሊ ሀለየ። ዘካርያስ ይህን እያሰበ አወጣ ወረደ፣ ሐዘነ፣ አወጣ ወረደ፣ ተጨነቀ። ዘካርያስ ወዲያ ወዶ ወወለተ እስራኤል እፎኑ ትነብሪ ውስተ ቤተ መቅደስ፣ የእስራኤል እመቤታቸው እናታቸው ድንግል ማርያም ከያዕቆብ ዘር ሰው የሚሆንብሽ የንጽሕናችን ሕይወት መሰረት አንቺ እንዴት ሆነሽ ትኖሪ? በቤተ መቅደስ መቀመጥ አይቻልም ተባለ። ምን ላድርግ አላት። በዚህ ጊዜ እመቤታችን ድንግል ማርያም አንተ አቡየ ወአንተ እምየ እምታሕተ እግዚአብሔር፣ ከእግዚአብሔር በታች ያለኸኝ አባቴም እናቴም አንተ አይደለም፣ ሌላ ምን አለኝ? እኔ ምን አውቃለሁ? ወደ እግዚአብሔር አመልክትልኝ አለችው። ወደ እግዚአብሔር ማመልከት ውጤት ያመጣል። ሲከፋን እግዚአብሔርን መጠየቅ ይገባል። ሲጨንቀን እግዚአብሔርን መጠየቅ ይኖርብናል። የጭንቀታችን መስተካከያ ምክንያቱ ራሱ ባለቤቱ ነው። ጭንቀትን የሚያመጣው ለፈተና አይደለም፣ እግዚአብሔር ክብርን ሊያድለን ስለፈለገ ነው። አንደኛ እግራችን ዘርግተን አፋችን ከፍተን ዝም እንዳንል እግዚአብሔር እንድናመሰግነው ነው። ፈተና የሚመጣው ለመልካም ነው ማለት ይኖርብናል እና ዘካርያስ ይህን አውጥቶ ወርዶ ሲነግራት ሂድ ወደ እግዚአብሔር አመልክትልኝ አለችው። እሺ ብሎ ታጥቦ አሸልቅሎ እግዚአብሔርን መጠየቅ ጀመረ። እግዚአብሔርን ሲጠይቅ እግዚአብሔር እንዲህ አለው፣ ከነገደ ይሁዳ ሚስቶቻቸው የሞቱባቸው አረጋውያን ሽማግሌዎች አሉና የእነሱን በትር ሰብስበህ አምጥተህ በቀዳማይ ሰዓተ ሌሊት ማታ ማለት ነው ዋዜማ እንደምንቆመው ከቤተ መቅደሱ አስገባው። ከዚያ አስገብተህ ስትጸልይበት እደር፣ ጠዋት አውጣው፣ ከዚያ ምልክት አሳይሃለሁ። ዘካርያስ የአረጋውያንን የሽማግሌዎችን በትር ሰብስቦ ማታ ገብቶ ሲጸልይ አድሮ ማልዳ ወጣው። ከዮሴፍ በትር ምን ተገኘ? ከዮሴፍ በትር ኦ ዮሴፍ ወልደ ዳዊት
ኢትፍራህ ነሲኦታ ለማርያም፣ የዳዊት ልጅ ዮሴፍ ሆይ የእመቤታችን ድንግል ማርያምን መጠበቅ እንደ ዋዛ እንደ ፈዛዛ እንዳታየው፣
ያዛት፣ ጠብቃት። ግብር ገብተን ከእግዚአብሔር አግኝተን ሰጠንሃል። ግብር ገብተን ከእግዚአብሔር አግኝተን የሰጠንህን ግብር ገብተን ከእግዚአብሔር አግኝተን እስክንቀበል ድረስ ጠብቃት አለው። እሺ ዞሮ ዞሮ ይሰማል ብዬ አስባለሁ። በዚህ ጊዜ ዘካርያስ ማለት ዮሐንስ ማለት ዮሴፍ እመቤታችን ድንግል ማርያምን ተቀብሎ ወደ ቤቱ ወሰዳት ይላል። በአጭር ለማድረግ ወደ ቤቱ ወስዶ አስቀምጧት። ጊዜው የፈተና ዘመን ነበር። ያን ጊዜ እንዳሁኑ ዘመን ማለት ነው። ሰው ሰርቶ የማይበላበት ወጥቶ የማይገባበት ዘመን ነበር። ችግር ነበረና ከሀገሩ ወጥቶ ወደ ሌላ ሀገር ሂዶ ነግዶ አትርፎ ማምጣት ፈልጎ ሌላ ቦታ ሄደ። እርሷን ከቤቱ አስቀምጧት ማለት ነው። ሲነግድ ሲወጣ ሲወርድ ቆይቶ ከመጣ በኋላ ዮሐንስ የሚባል ፈላስፋ ጥበበኛ ወዳጅ ነበረውና ዮሐንስ ማለት ዮሴፍ መጣ ወይ እንዴት መጣ ሰላም መጣ ለማለት ሊያነጋግረው መጥቶ ሲያጨዋውተው ከቆየ በኋላ ናሸኝ ልሄድ ነው አለው። እሺ ብሎ ተከትሎ ወጥቶ ሲሸኘው እንዲህ አለ፣ ይቺ ብላቴና ጸንሳለች፣ ከአንተ ነው ወይስ ከሌላ ነው? በዚህ ጊዜ አይ አለ ዮሐንስ ዮሴፍ፣ እኔስ እንኳን ገቢር ሀለዮ አላውቅም፣ አስቤውም አላውቅም አላደርገው አለ።
ተመለስና ሂደህ ጠይቃት አለ። በምን አውቆ ሲባል ፈላስፋ ነውና ይላል። ግን ይህን መጻሕፍት አይቀበሉትም። የእመቤታችን ጌታን መጽነስ በፍልስፍና የሚታወቅ አይደለም። ራሱ ባለቤቱ ያከናወነው ምስጢር ብቻ ነው። የሰው ልጅ እንዴት እንደሆነ የማይረዳው ይኩነኒ በማለት ብቻ የተፈጸመ በግብረ መንፈስ ቅዱስ የተከናወነ የሰው ልጅ ምንም ቢረቅ ሊያውቀው የማይችል ምስጢር ነውና እንዲህ አለ። ሴቶች ሲያረግዙ ይታወቃሉ ይላል። ይታወቃሉ አይታወቁም? በምን? እሺ፣ ወንዶቹ ማለት ነው። ሴቶቹ ስለሚታወቁ በምን ነው የሚታወቁ? ሴቶች ሲያረግዙ ልማዳንስ የሉም። ዝም ብሎ ሊቀር ይችላል በጤና ጉዳይ ማለት ነው። ምስጢሩ ታላቁ ምንድን ነው ከተባለ ሴቶች በጸነሱ ጊዜ ይላል ፊታቸው ይጠራል፣ ከንፈራቸው ያራል፣ ጡታቸው ይጠቁራል። እነዚህ የጸነሱ ሴቶች መታወቂያ ናቸው። ስለዚህ በምን አውቆ ሲባል በዚህ አውቆ እንዲህ አለው። ገብቶ ጠየቃት እመቤታችን ድንግል ማርያም፣ ዮሴፍ እምኀበ መኑ ፀነስኪ መኑ ቀረጸ አክናፈ ድንግልናኪ፣ ድንግልናሽን ማን ወሰደ? ከማን ጸነስሽ አላት። እኔስ አለች እመቤታችን ድንግል ማርያም፣ የእግዚአብሔር መልአክ ቅዱስ ገብርኤል አክብሮ አግንኖ ከነገረኝ ቃል ውጭ የማውቀው ነገር እንደሌለ እግዚአብሔር ያውቃል። ማርያም ድንግል ትጸርሕ ወትብል ያአምር እግዚአብሔር ይላል። ድንግል ማርያም አሰምታ ተናገረች። ምን ብላ? የእግዚአብሔር መልአክ ከነገረኝ ውጭ የማውቀው ምንም ነገር የለም ብላ ማለት ነው። እንዲህ አለችው፣ አንተ ዮሴፍ አለችው። በዚያውም ላይ ለማስረዳት ምስጢሩ አልገባውም፣ አይምሮ ባዝኖበታልና ከደጇ የወደቀ ከደጁ ከዮሴፍ ደጅ የወደቀ ግንድ ነበር። ያን አለምልማ አብባ አፍርታ አሳየችው። ይሄን ማን አደረገው አለችው። እግዚአብሔር አለ። አንህብትን በባሕርያቸው እንዲራቡ የሚያደርግ፣ እጽዋትን አለምልመው አብበው ለፍሬ እንዲበቁ የሚያደርግ ማን ይመስላል? እግዚአብሔር አለችው። እግዚአብሔር አደረገ ይህን ሁሉ፣ በእግዚአብሔር ምስጢር የተከናወነ ነው አለችው። አሁንም ዮሴፍ የተደረገውን ነገር አውቆ አምኗል፣ ግን ተጨናንቋል። ለምን? አይሁድ ያለ ዘር ያለ ወንድ የጸነሰች ሴት ትገደላለች፣ በእሳት ትቃጠላለች የሚል አዋጅ ነበራቸውና በእሳት አቃጥለው በድንጋይ ወግረው ሊገድሉብኝ ነው ብሎ ይፈራ ነበር። ምስጢሩን ቢያውቅም ቢቀበለውም በዚህ ግን ይጨናነቅ ነበር። ወወድቀ ዮሴፍ ውስተ ጽሙም ወአግልደ ሕሊና፣ በታላቅ ሐዘን ውስጥ ተውጦ ሲያወጣ ሲያወርድ ሲያዝን ነበር ዮሴፍ። አሁንም የእግዚአብሔር መልአክ ተገልጾ እንዲህ አለው፣ አትፍራ፣ ይዞ ለመምጣትም አትጨነቅ፣ ባል ደርሶባቸው ነበርና ወደ ባሉም ይዘሃት ውጣ፣ ባል አብራት አክብር አለው። ይዟት ወጣ ማለት ነው። በዚህ ጊዜ እመቤታችን ጸንሳለች። አዩ ተመለከቱና አይሁድ በቃ ይችን ያለ ባል የጸነሰች ሴት በእሳት አቃጥለን በድንጋይ ወግረን እንገላታለን ብለው ሲያስቡ የነበረው ሐሳባቸውን ቀየሩና ምን አሉ? መድኃኒት በጥብጠንና እናጠጣት፣ ከሆዷ ያለውን ጽንስ ቆርጦ ቆራርጦ የሚያወጣ ነውና እሱን መጠጣት አለባት ብለው አዞ ከል ይባላል። አንጀትን ቆራርጦ የሚጥል መድኃኒት ለማጠጣት ተዘጋጁ፣ አዘጋጁ። ተዘጋጅተውም አልቀሩ፣ አጠጧት። ወዲያው ወአጽደለ ገጻ እምብርሃን የሳል ይላል። የእመቤታችን ፊቷ ከፀሐይ ሰባት እጅ አበራ። ሲያበራ ደነገጡ አይሁድ። ይችን ብላቴና በከንቱ አምተናታል ብለው ተናግረዋልና ትጸርሕ ብሏል ይላል ባለመተርጉም። ስለዚህ እመቤታችን ይሄ ሁሉ ሲሆን መድኃኒት የማያሸንፋት መድኃኒትን የያዘች ናት። የመድኃኒቱ መቀመሚያ ሙዳየ አሚን ናት። እመቤታችን የእምነት ሙዳይ ናት። ሙዳይ እንቁ እንቁ ነገር የሚቀመጥባት፣ ወርቅ የሚቀመጥባት ናት ሙዳይ ማለት። ወርቅ ጌታ የተጸነሰባት ድንግል ማርያምን መድኃኒትን ይዛለችና መድኃኒት ሊያሸንፋት አልቻለም። በዚህ ጊዜ እነሱ በከንቱ አማናት ብለው ተመልሰዋልና በዮሴፍ ቤት 9 ወር ከ5 ቀን ተቀመጠች። ስንት ሆነ? ከቅድሙ ጋር እመቤታችን ያረፈችው በ64 ዓመቷ ነው። በ64 ዓመቷ 15 እና 9 ወር ከ5 ቀን እንደምራለን። ከዚህ በኋላ ጌታን ለመውለድ ወደ ቤተልሔም ሄደች። ጌታን ወለደች። ጌታን ወልዳ ከጌታ ጋር 33 ዓመት ከ3 ወር ተቀመጠች። ስንት ሆነ?
33 ዓመት ከ3 ወርና 9 ወር ከ5 ቀን ከዚህ 15 ቀን ሲደመር ስንት ይሆናል? ከዮሴፍ ጋር ከጌታ ጋር 33 ዓመት ቆየ። ወዲያው የጌታ ዕለተ ሞቱ ሲደርስ ከዚህ ዓለም ወደዚያኛው ዓለም ሙታንን ሕያዋን የሚያደርግበት ዘመን ሲመጣ በመስቀል ላይ እያለ ዮሐንስና እመቤታችን ከመስቀሉ ስር ተገኙ። ዮሐንስን ለእመቤታችን፣ እመቤታችንን ለዮሐንስ እግዚአብሔር ቃል አጋብቶ ሰጠ። ምን ብሎ? ነዋ ወልድኪ፣ እነሆ ልጅሽ ይኸው፣ ያዢው፣ ጠብቂው፣ ይርዳሽ፣ ያገልግልሽ አላት። እሱም ደግሞ እንዲህ አለው፣ ነያ እምከ፣ እነሆ እናትህ ይቻት፣ ተቀበላት፣ አገልግላት፣ ተላላካት አለው፣ ታዛዥ ሁናት አለው። እሺ አለ። በዮሐንስ እኛን ለእመቤታችን፣ እመቤታችን ለዮሐንስ ስትሰጥ ደግሞ ለሁላችን እናት አድርጎ እግዚአብሔር ሰጠ። የት? ከመስቀሉ ስር ማለት ነው። በዚህ ጊዜ እግዚአብሔር ነፍሱን ከሥጋው የሚለይበት ከሙታን ተለይቶ ተነስቶ የሚያርግበት ጊዜ ሲደርስ ለዮሐንስ ሰጠ። ነሥአ ወአእተዋ ቤቶ፣ ውእቱኒ ረድእ ይለዋል። የሚወደው ዮሐንስ ደቀ መዝሙሩ እመቤታችን ወደ ቤቱ ወስዶ 15 ዓመት አስቀመጣት ማለት ነው። እዚህ ላይ ነው እንግዲህ የሚመራን ስንት ሆነ? 15 እና 15 30፣ 30 እና 30 60፣ 3 ወር፣ 3 ዓመት ከ3 ወር እና 9 ወር ከ5 ቀን ሲደመር ያኛው ሶስቱን ከአምስቱ ከ9 ወሩ ሲጨምረው 12 ይሆናል። በዚህ 64 ዓመት ይሆናል ማለት ነው። እመቤታችን በዚህ ጊዜ አረፈች። ወዲያው ስታርፍ ሐዋርያት ነበሩና የትም የትም ቦታ መጥተው የእመቤታችንን ሥጋ በክብር ለመቅበር ገንዞ ለመቅበር በተሰበሰቡበት ጊዜ አይሁድ አሁንም ለምቀኝነት አይመስሉ አያርፉም። ምናልባት ግን ሰው እንግዲህ ቅዱሳን አያማልዱም የሚሉት መናፍቃን እንዴት እንደሆነ ከዚህ ላይ መረዳት አለባቸው። ሰው ከሞተ በኋላ ስራ የማይሰራ ከሆነ ለምን አስከሬኗን እናቃጥላለን? ለምን ተነሳች አረገች ይላሉ ብለው ያስባሉ። ግን ምንድን ነው? እግዚአብሔር ራሱ ባለቤት ነው። እንዲህ ብሏል፣ ወመዊቶ ጻድቅ ይኰንን ረሲዓነ፣ ጻድቅ ሰው ሙቶ በኃጢአተኞች ይፈርዳል ይላል። ቅዱሳን አማላጆቻችን በስጋ ወደ መሬት ቢመለሱ በአካለ ነፍስ ግን ሞት የለባቸውም፣ ሕያዋን ናቸው። ይቺ ነፍስ ከአራቱ ባህርያትም ስናያት መጀመሪያ ነፋስ፣ መሬት፣ እሳት አለ። ነፋስና እሳትን መጨበጥ አንችልም፣ እንደ ነፍስ ናቸው። ነፍስ የነፍስ ባህሪ የሚከናወንባቸው ናቸው። መሬትን መጨበጥ እንችላለን። ውሃንም እንደዚያው ተጨብጦ የሚያዝ ባይሆንም እንታጠብበታለን፣ እንዳስሰዋለን። ይሄ የስጋ ባህሪን የሚያስረዳ ነው። ስለዚህ እንዲህ ስለሆነ እሳትን መጨበጥ አይቻልም። የነፍሳችን ባህሪ ደግሞ እንደዚህ ነው እና በነፍስ ሞት የለም፣ ሕያው ነን ሁልጊዜ። ነገር ግን ሕያው ሆኖ ሕያው ያልሆነ አለ ነው ችግሩ። ያ ነው። ሕያው ሆኖ ነፍስ አትጠፋም። ቅድም ብያችኋለሁ፣ አያልፍም የሰው ልጅ። እንዲህ ከሆነ ምንድን ነው ሲባል ሕያው ሆኖ ግን በሕያው በእግዚአብሔር ፊት የማይቆም፣ ሁር እምድኅሬየ፣ ከኔ ከኋላዬም ከፊቴም ወግድ የተባለ፣ እግዚአብሔር ፊቱን የመለሰበት በጨለማ ውስጥ የሚኖር ሰው ሕያው አይባልም። ቢነሳም ማለት ነው፣ ቅድም እንደተናገርኩ። ስለዚህ እመቤታችን ድንግል ማርያም ባረፈችበት ጊዜ ሐዋርያት አጥበው ገንዘው በክብር ለመቅበር ባሰቡበት ጊዜ አይሁድ መጡና ተነሳች አረገች፣ ልጇን ቀድሞ ተነሳ አረገ እያሉ አወኩን። ከችግር ላይ ጥለውናል፣ ሕዝቡን ወስደውብናል አሉ። እንግዲህ መናፍቃን ወንጌል ተሰብኮ ሰው ወደ ክርስትና ቢመጣ ይከፋቸዋል። ይከፋቸዋል። ለምን? የሰው ድነት ደስ አያሰኛቸውም። እግዚአብሔር የሰው ሞት ደስ አያሰኘውም። ለዚህም ቅዱስ ሕዝቅኤል እንዲህ ብሎ ተናግሯል። ኢይፈቅድ ሞቶ ለኃጥእ አላ ግብአቶ፣ የሰውን ሞት እግዚአብሔር አይወድም መመለሱን ነው እንጂ ይላል። ስለዚህ እግዚአብሔር የሰውን ሞት አይወድም፣ አጋንንት ደግሞ የሰውን መጥፋት ይወዳሉ። እነሱም ቅድም እንዳልኳችሁ የአጋንንት ማደሪያዎች ናቸውና ኑ ከእነሱ መካከል እንዲህ ያለ አንዱ ታውፋንያ የሚባለው ኑ ናውዒ ሥጋሃ በእሳት፣ ኑ ሰውነቷን በእሳት አቃጥለን እንዳልነበረ እናድርገው፣ ወንገራ በእብን፣ በድንጋይም እንውቀረው፣ እንቀጥቅጠው አሉ። ይህን አስበው በተመካከሩበት ጊዜ ታውፋንያ በሮ መጥቶ የእመቤታችን ክቡር ሥጋ ያለበትን የአልጋው ያስከሬኑን ማለት የስጋዋን ማረፊያ አልጋውን ያዘው፣ ጭብጥ አድርጎ ገልብጦ ሊጥለው ሲል የእግዚአብሔር መልአክ እጁን ቃጣው ይላል። ለአጋንንት መልካም ነው። እጁን ቃጣው ማለት ቆረጠው ማለት ነው። ሁለት እጆቹ ተንጠልጥለው ቀሩ። አያችሁ፣ እንዴት እጅ ከአካል ተለይቶ ያኛውን ይዞ ይቀራል ነው ዋናው ጥያቄ። እስኪ እንዲያው እጅ ከአካል ከተቆረጠ፣ ከትከሻው ከተቆረጠ በኋላ መጨበጥ መያዝ ይችላል አይችልም? ይችላል አይችልም አይደል? አይ ያስ መጀመሪያ እንደያዘ ከሮ ቆይቶ ነው ገሮ ነው ያለቀቀ እንዳትል፣ ወዲያው ነው፣ ቅጽበት ነው። የሰው ፍልስፍና ከባድ ስለሆነ ማለት ነው። ግን ሕያው ማሕየዊ ክርስቶስ የሚገኝባት የሕይወት ባለቤት ድንግል ማርያም ናት። ይሄም ታምር ይታይ ዘንድ ነው። ይሄም ሰውዬ አዝኖ ተክዞ የእግዚአብሔርን የባሕርይ አምላክነት የድንግል ማርያምንም አምላክነት አይቶ እንዲመለስ ነው። ወዲያው ይሄን አወቀና እሱ ያ ስጠላው የነበረው ወገኖቼ ያስጠሉኝ በኃጢአታችን በምግባራችን አሌለክሙ ጸሐፍት ወፈሪሳውያን፣ እናንተ ፈሪሳውያን ጸሐፍት የሰው ገንዘብ የምትበሉ እለ ትበልዑ አብያተ መበለታት የሙታንን ማለት ልጅ ባል የሌላቸውን ባልቴቶች ገንዘብ የምትዘርፉ እናንተ ወዮላችሁ ብሎ እግዚአብሔር ሲገስጻቸው አይደል በዚህ ጠልተው ተመኝተው የገደሉት። ያ ወገኖቼ ጠልተው ተመኝተው የገደሉትም የባሕርይ አምላክ እግዚአብሔር ነው። ይህችም ደግሞ የአምላክ እናት ድንግል ማርያም ናት አለ ወዲያው። ይሄን እንዲል እግዚአብሔር ልቡናውን ብሩህ አደረገለት። ይሄን ተናገረና አመነ። ወዲያው ይሄን ሲል እመቤታችን ድንግል ማርያምን ለመናት፣ ተማጸናት። እመቤታችንም እንዲህ አለችው፣ ከሐዋርያት መካከል ሊቀ ሐዋርያት ቅዱስ ጴጥሮስ አለና ቅዱስ ጴጥሮስን ጸልይና እጁን እንደነበረ አድርግለት አለችው። ወዲያው ቅዱስ ጴጥሮስ ጸልዮ እጁን እንደነበረ አደረገለት። ክብር ለእግዚአብሔር ይሁን።